ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላማችሁን አላህ ብዝት ያደርጋል፣ ይጠብቃችሁ ባላችሁበት። ዛሬ የምናየው በዱቄት ወተት ማለት ነው እርጎ እንሰራለን። በዱቄት ወተት እርጎ እንሰራለን። ኢንሻአላህ ተከታተሉኝ። አሁን ይሄ ውሃ ነው፣ የሞቀ ውሃ ነው ማለት ነው። ግማሹ የሞቀ ውሃ ነው፣ ግማሹ ደግሞ መካከለኛ ነው። አንድ አደባልቄ ነው። አሁን ይሄ ድስቱን ያውቀዋለሁ እኔ ሁሌም ስለምሰራ ያውቀዋለሁ፣ ልኩን አውቀዋለሁ ማለት ነው። እናንተ የምትሰሩት እንዴት ነው? በብርጭቆ ትለካላችሁ ማለት ነው። ብዙ ከፈለጋችሁ የአንድ 10 ብርጭቆ ታረጋላችሁ። 5 ብርጭቆ ይበቃችኋል። አንድ ብርጭቆ 2 ወተት ይፈልጋል ማለት 2 ማንኪያ ወተት ይፈልጋል። እንደዚህ አይነት 2 ማንኪያ ወተት ይፈልጋል። ለምሳሌ 5 ብርጭቆ ብታደርጉ 10 ማንኪያ ወተት ታደርጋላችሁ። 10 ብርጭቆ ወተት ውሃ ብታደርጉ 20 ማንኪያ ወተት ታደርጋላችሁ ማለት ነው። አንዱ ብርጭቆ 2 ማንኪያ ይፈልጋል ማለት ነው። እኔ ልኩን ስለማውቀው ነው። ኢንሻአላህ አብረን እንጨምራለን። ይህን ያህል ማለት ነው። አሁን እኔ የጨመርኩት 21 ነው የጨመርኩት፣ 21 ጨምሬያለሁ ማለት ነው። እናንተ የፈለጋችሁት ያህል መስራት ትችላላችሁ። 5 ብርጭቆ ውሃ 10 ከፈለጋችሁ ከዛም በላይ ይቻላል። እንደዚህ እንመተዋለን። ጥሩ ሮብ ነው የሚወጣው እርጎ ማለት ነው። በሀገራችን ይወጣል። በኋላ ደግሞ ሲያልቅ አይቤ እንሰራለን ማለት ነው። እንዴት እንደሆነ ሁሉንም አሰራሩን ያሳያችኋለሁ። የምታውቁትም ልትሆኑ ትችላላችሁ፣ ማታውቁት ደግሞ ይሄን አይታችሁ ስሩ እላችኋለሁ። ውድ እህቶቼ ጨው ያስፈልገዋል። ጨው በብዛት የለበትም። አሁን ደግሞ የሚያስፈልገው ምንድን ነው? እርጎ ወይም ዘባዲ፣ በዚህ ሀገር ደግሞ ሮብ ይባላል። ያስፈልገዋል ማለት አንድ ነው የሚያስፈልገው። እናንተ አምስትም ብትሰሩ አንድ ያስፈልገዋል፣ ችግር የለውም አንድ ብትጨምሩ። ግን ከዚህ በላይ ከሆነ አሁን ለምሳሌ እኔ የሰራሁት 10 ብርጭቆ ነው። ለአስሩ አንድ ነው ያደረኩት፣ 10 ብርጭቆ ውሃ ማለት ነው። ከዚህ በላይ ደግሞ ብታደርጉ መጨመር አለበት። ይሄ እንትኑን ማለት ነው እርጎውን ትጨምሩላታላችሁ እንዳይቀጥን። ያው ይሄን ይመስላል። አሁን ደግሞ ያው መጀመሪያ ፈረን ከፍቻለሁ። ይሄን ፈረኑን ከፍቼዋለሁ። 10 ደቂቃ ይሆናል ከከፈትኩት። አሁን ሊከተው ነው ማለት ነው። ይሄን ከድኜ ነው የምከተው። ይኸው ፈረን ውስጥ አስገብቼዋለሁ። 5 ደቂቃ ይተውና ፈረን ውስጥ አስገብቼ ከድቼዋለሁ። 5 ደቂቃ ከሆነ ወዲህ ያጠፋለሁ ፈረኑን። ከዛም ደግሞ አንድ 5 ደቂቃ ደግሞ አላወጣም ፈረን ውስጥ ማለት ነው። በመቀጠል ያው ከመሬት ፎጣ ይደረግና በፎጣ ይጠቃለላል። ክዳን ይከደንና ተመልሶ ፈረኑ ሲቀዘቅዝ መልሰን ፈረን እናስገባዋለን። ነገ በዚህ ሰዓት አንስተን ፍሪጅ ይገባል። ከነገ ወዲያ ደግሞ ያው እርጎ እንትን ደርሳ ሮብ ይሆናል። አይቤ መስራት እንችላለን ማለት ነው። ሁሉንም አሰራሩን ያሳያቸዋለሁ። ከፈረን አውጥቼዋለሁ። ክዳኑን ከድኜ እንደዚህ በጨርቅ ከድነዋለሁ ማለት ነው።
እናንተ በአንድ ፎጣ ራሱ ብትጠቀልሉት ይበቃዋል። የኔ ፎጣ ትንሽ ስለሆነና ሁለት ያደረኩለት። እንደዚህ አድርጋችሁ ጥቅልል አድርጋችሁ فرن መክተት ማለት ነው። فرن ሲቀዘቅዝ መክተት ማለት ነው። ሌላም فرن ካላችሁ ችግር የለም። ያ እስከሚቀዘቅዝ መጠበቅም የለባቸው። ይኸው እንደዛ አስሬዋለሁ ማለት ነው። እናንተ ፎጣው ትልቅ ከሆነ ችግር የለውም መጠቅለል ትችላላችሁ። የኔ ስለማይበቃው ትንሽ ስለሆነ ያሰርኩት ለማለት ነው። አሁን فرن እናስገባዋለን። ዛሬ ያድራል። ነገ ደግሞ አንስተን ፍሪጅ እናስገባዋለን። ከነገ ወዲያ ደግሞ ያው ሮብ ይደርሳል። አይቢ ለመስራት ይደርሳል ማለት ነው። የሰራነው ሮብ ደርሷል። ያው አንድ ቀን ውጭ አደረ፣ አንድ ቀን ደግሞ ፍሪጅ አደረ። በአጠቃላይ 2 ቀን የቆየው ማለት ነው። ያው ፍሪጅ ስናስገባው ያው የጠቀለለው ጨርቅ ይነሳል፣ ካስቴሩም ደግሞ ይነሳል። ብቻ ክዳኑን ከድነን ነው ፍሪጅ የምናስገባው። አሁን ደግሞ ያው ደርሷል ማለት ነው። አሁን ምንድነው የምናደርገው? የምንሰራው አይቤ ማለት ነው። አሁን እኔ እናንተ ከፈለጋችሁት ያው ሁሉንም አንድ ላይ ማድረግ ትችላላችሁ፣ ግን ያው ትኩስ ትኩስ ይሻላል። ያው ቀንሼ ነው የማደርገው ማለት ነው። እኔ ትንሽ ስለምፈልግ ያው ትንሽ ቀንሼ ሌላውን ፍሪጅ አስገባዋለሁ ማለት ነው። እናንተ ሁሉም ከፈለጋችሁ በአንድ ጊዜ አይቤ ለመስራት ችግር የለም፣ ደስ እንዳላችሁ። አሁን እኔ ለራሴ ትንሽ ነው የምፈልገው ለዛሬ የሚሆን ነገር ማለት ነው። አሁን ይሄ ቀንሼ የት ነው የምወስደው? ቹላ ላይ ማለት ነው። የሳ ላይ እናስቀምጠዋለን። እሳት ላይ ጥጄዋለሁ። ያው መጀመሪያ ያው ስንሰራው ጨው ስላለው አያስፈልግም ጨው እንደዚህ ማለት አለበት። አሁን እሳቱን ትልቅ አድርጌያለሁ። አሁን ትነበል ያው ያያችሁት ነው። ቀስ ብሎ እንትን መጀመሪያ ላይ ያው እሳቱን ትልቅ እናደርገዋለን። ያው ትንሽ እንደዚህ አይነት ሲሆን እንቀንሰዋለን ማለት ነው። ቀስ እያደረግን እንደዛ እናደርገዋለን ማለት ነው። አሁን ያው እሳቱን ሊቀንሰው ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ያው አይባችን ደርሰዋል ማለት ነው። ከእሳት አንስቼው ቀዝቅዞ ነው። አሁን ደግሞ ምሽካል ላይ አደርገዋለሁ ውሃው ሊሄድለት ማለት ነው። እኔ እንዳያችሁት ሁሉንም አልሰራሁም፣ ግማሹን ነው እንትኑ ሩቡን ግማሹን ነው የሰራሁት ማለት ነው። እንደምታዩት ያምራል። አሁን ውሃው ይሄድለታል ማለት ነው። ውሃ ሲሄድለት በጣም ያምራል። ያው ለመብላት ደርሰዋል ማለት ነው። ይህን ይመስላል። ሰርታችሁ ቅመሱት። በጣም ይጣፍጣል። መጀመሪያ ጨው እንዳረሱ ማለት ነው። ሩቡ ላይ ሲሰሩ ጨው እንዳረሱ። ያው እንደምታዩት የወተት የዱቄት ወተት ውጤት ነው። ሁላችሁም ቅመሱ ሰርታችሁ እላችኋለሁ ውዶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።